Rucha, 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 Ababa Janway Sound, Raskesh, Amasaganalo, Amasaganalo.
ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን 16ኛው ታላቅ ሩጫ በኢትዮጵያ ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ ይጀምራል። በ2 ሰዓታት ለሚቆየው የቀጥታ ስርጭቱ ተመልካቾቻችን፣ እንግዲህ እንደምትመለከቱት ከጀርባዬ ታላቁ ሩጫ በኢትዮጵያ ተሳታፊ የሆኑት 42,000 የአዲስ አበባና አካባቢ የሚኖሩ ሕዝብ ተገኝቶ ለመሮጥ ነው። ዘንድሮ ሩጫ የሚካሄደው በሁለት ይሆናል ማለት ነው። ሁለት የለበሱ ናቸው። አንዱ ቀይ የለበሱ ናቸው። ሁለተኛው ደግሞ አረንጓዴ የለበሱ ሯጮች ይሳተፋሉ። በስክሪኑ በሌላ በኩል እንደምትመለከቱት ደግሞ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በር አካባቢ አዋቂ አትሌቶች ውድድራቸውን የሚጀምሩ ይሆናል። ውድድሩ እንግዲህ ከአሁን ሰዓት ጀምሮ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ የሚያደርስ ይሆናል። ከዚህ ባለፈ እንግዲህ በዛሬው የቀጥታ ስርጭታችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን መስቀል አደባባይ ከሚገኘው የቀጥታ ስርጭቱ በተጨማሪ በስድስት የተለያዩ የጊዜ ጣቢያዎቻችን ሪፖርተሮቻችን የቀጥታ ስርጭቱን ከኛ ጋር ሆነው የሚመራ ይሆናል። ከዚህ በተጨማሪ ደግሞ የኢትዮጵያ ጀግኖች አትሌቶቻችን ስለሺ ስህንና መሰረት ደፋርም ከኛ ጋር አሉ። አብራችሁን እንድትቆዩ ግብዣችን ነው። ግርማ በቀለና እኔ ነዋይ ይመረ ደግሞ ከዚህ ከጊዜያዊ ስቱዲዮ ፕሮግራሙን እየመራን አብራችሁን ቆያለን። አብራችሁን እንድትቆዩ ግብዣችን ነው። አሁን ስለሺ ስህንና መሰረት ደፋር ስለ ውድድሩ ትንታኔ እየሰጧቸው አብራችሁን የምንቆይ ይሆናል።
Good morning to all international family. Welcome to Ethiopia. Masaganalo.
መሪ ቃል ነው። እንግዲህ ክቡራን ተመልካቾቻችን፣ ንዋይ እንደገለጸላችሁ እዚህ ብርቅዬ አትሌቶቻችን መሰረት ደፋርና ስለሺ ስህን አብረውን አሉ። እንግዲህ በታላቁ ሩጫ በኢትዮጵያ ታሪክ በተለይም ስለሺ ስህን ውድድሩን በተደጋጋሚ የተካፈለ ነው። መሰረት ደግሞ በማስጀመርና በክብር እንግድነት በተደጋጋሚ ተገኝታለች። ዛሬ ግን ሁለቱም ከሩጫ ባሻገር ማለት ነው አትሌቲክሱን በጋዜጠኝነት የሚመሩ ነው የሚሆነው። እንግዲህ አብራችሁን እንድትቆዩ እንጋብዛለን። ክቡራን ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከታላቁ ሩጫ በኢትዮጵያ ጋር ለ16 ዓመታት ዘልቋል። ዛሬም የቀጥታ ስርጭቱን በቀጥታ ወደ እናንተ የሚያደርስ ነው የሚሆነው። በድጋሚ አብራችሁን ሁኑ። ስለሺ ስህንና መሰረት ደፋር እንኳን በሰላም መጣችሁ።
እንኳን ደህና ቆያችን።
ስለሺ
እንኳን ደህና ቆያችሁ።
እሺ፣ እናመሰግናለን። እንግዲህ 16ኛ ዓመት የታላቁ ሩጫ በኢትዮጵያ የዕለቱ ሩጫ ሰዓት ላይ ነው የምንገኘው። አሁን ቅድም እንደተመለከትነው ከኢቢሲ በር ፊት ለፊት ላይ በጣም ወሳኝ የሚባሉት አትሌቶች እንግዲህ ሩጫቸውን ጀምረዋል። በአሁኑ ሰዓት በጣም በርካታ አትሌቶች ናቸው ዘንድሮ የሚሳተፉትና እንደው የታላቁ ሩጫ በኢትዮጵያ እድሜ 16 ዓመት ነው። ነገር ግን በዚህ 16 ዓመታት በጣም በርካታ ተሳታፊዎች የሚሳተፉበት ሆኗል። በአትሌቶችም ውድድር ደግሞ በጣም ወሳኝ የሚባሉ ታላላቅና ከውጭ ሀገርም ጭምር ማለት ነው እየተሳተፉበት ነው የሚገኘውና እንደው ስብስቡን የተመዘገቡትን አትሌቶች ስትመለከቱ እንዴት አየው? ስለሺ እስኪ ካንተን ጀምር።
እንዳልከው ያው ይህ ውድድር ከጊዜ ወደ ጊዜ እያደገ የመጣ ነው። በተለይ ከ6 ከ7 ዓመት በፊት የነበረው ፉክክር በጣም ጠንካራ ነው እና ከኬንያም እና ከዩጋንዳም የሚመጡ ጠንካራ ተሳታፊ አትሌቶች ነበሩ። እዚህም ሀገር ዓለም አቀፍ ጠንካራ ውድድር ተወዳዳሪዎች የሚሳተፉበት የነበረና በጣም ጠንካራ ውድድር የነበረ ነው። አሁን ደግሞ ወጣት አትሌቶች እየተሳተፉበት ያሉ ያው የውድድር መድረክ እያገኙበት ያለ ውድድር ነው። ስለዚህ ያው ከጊዜ ወደ ጊዜ እያደገ የመጣ ውድድር ነው ማለት ነው።
እንግዲህ መሰረት፣ አሁን በስክሪኑ ላይም እንደምንመለከተው በጣም የውጭ ሀገራት አትሌቶችም ይታዩ ነበርና በርካታ በጣም በአመቱ 2016 የውድድር አመት ላይ በጣም ጥሩ የሚባል ውጤት ያመጡ ሴትና ወንድ አትሌቶች አሉና እንደው ምን አይነት ፉክክር እንጠብቃለን?
እንግዲህ ታላቁ ሩጫ በኢትዮጵያ ከተጀመረ 16 ዓመት ሆኖታል። እንግዲህ ውድድሩ በጣም እየገዘፈና በጣም ትልቅ እየሆነ ሄዷል። በዛሬ ውድድር ላይም በጣም ታዋቂ አትሌቶች በወንድም በሴትም ተሳትፈዋል። ውድድሩ ያው ከፍተኛ ይሆናል ብዬ ነው የምገምተው። እንግዲህ ውድድሩን እያየን የሚሆነውን ነገር ወደ እናሳውቃለን።
እንግዲህ ነዋይ፣ አሁን የመስቀል አደባባዩ የአብዛኛው ተሳታፊ ውድድርም ሊጀመር እንግዲህ በዝግጅት ላይ ነው የሚገኙት። የዋናው አትሌቶች ፉክክር ተጀምሯል። እንግዲህ ለ2 ሰዓት የሚቆየው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀጥታ ስርጭትም በጥሩ ሁኔታ ከነ መሰረትና ስለሺ ጋር ይቆያል ብለን ተስፋ እናደርጋለን።
እንግዲህ እናመሰግናለን ስለሺና አሁን ወደ ጋዜጠኝነት መጥታችኋል። ዝግጅት ጥሩ ነበር።
እንሰራለን ብለን እናስባለን።
መሲስ?
እንግዲህ በመጠኑም ቢሆን ተዘጋጅተናል። እንግዲህ ያው እንደናንተም በደንብ አድርገን ባንተነትነውም ግን ያው የሚቻለንን ሁሉ ውድድሩን እያየን ያው እኛም በሩጫው ላይ ስላሳለፍን እየተመለከትን ለሕዝብ ለማቅረብ እንሞክራለን።
እሺ፣ በጣም ጥሩ። አሁን እንግዲህ የሴቶች ውድድር ተጀምሯል። ከደቂቃዎች በፊት 2 ሰዓት ከ15 ላይ ደግሞ የወንዶቹ ተጀምሯልና ከኢቢሲ አካባቢ አዲስ አበባ መሮጥ ብዙ ጊዜ አትሌቶች አይመርጡትም፣ በጣም ከባድ ነው ይባላል። እስኪ ይህንን ከእናንተ ከሙያም አንጻር እስኪ ንገሩን። የአዲስ አበባ ውስጥ መሮጥ በጣም ከባድ ነው ይባላል። አትሌቶችን በተለይ ታዋቂ አትሌቶች መሮጥ ብዙ አይፈልጉም ከአየር ሁኔታ ከ topography ም ይባላል እና እስኪ እሱ ንገሩን።
አዎ፣ አዲስ አበባ ላይ ያው በተለይ በጎዳናዎች ላይ መሮጥ ያው ትንሽ ይከብዳል። ምክንያቱም ውጣ ውረድ ያው ያለው ስለሆነ ትንሽ ከባድ ነው። ከዛ በተረፈ ያው አዲስ አበባ ላይ የ altitude ኡ ወደ 2000 ሜትር አካባቢ ነው እና ይሄ altitude ትንሽ ከባድ ነው። ስለዚህ ትንሽ ያው አተነፋፈስ ላይ ያው ትንሽ እንትን ስለሚል የመክበድ እንትን አለ።
እንግዲህ መሲ፣ አሁን ሴቶቹም እየሮጡ ነው። አዲስ አበባ ውስጥ ወንዶቹ ነው በ screen ኣችን የምንመለከተው ለገሃር አካባቢ ደርሰዋል። እንደምንመለከተው የተሻለ ሰዓት ለማምጣት በጣም ያስቸግራል ማለት ነው አዲስ አበባ ውስጥ መሮጥ።
ከልምምድ ጋር ያለውን ለልምምድ ተመራጭ ነው፣ ለውድድር ግን ከባድ ነው ይባላል እና
አዎ፣ አዲስ አበባ ውስጥ መሮጥ በጣም ከባድ ነው። ሰዓትን ማምጣት ያስቸግራል። ለምን high altitude ስለሆነ አብዛኛው ጊዜ ለ training ነው እንጂ ለውድድር አንጠቀምበትም። ግን ያው ውድድር እስከተዘጋጀ ድረስ ደግሞ ትሮጣለህ። ግን ሰዓት ሳይሆን ያው አሸናፊዎች ነው ብዙ ጊዜ እዚህ ላይ የሚጠበቀው።
እንደው እንግዲህ አሁን ምናልባት አስቀድሞ የተገመቱ አሉ፣ እዚህ ጋም መረጃዎችን እያየን ነው የምንገኘውና እንደው ምናልባት በሴቶቹ ካሉት ተሳታፊዎች እንደው ማን የተሻለ ደረጃ ይዞ ያጠናቅቃል ብለሽ ታስቢያለሽ?
አዎ፣ እንግዲህ በሴቶች ላይ በጣም በርካታ በዓለም አቀፍ በትራክም በማራቶን ላይ ውጤት ያላቸው አትሌቶች አሉ። እንደ ሩቲ አጋ፣ ዘርፌ ልመን፣ ታደለች ምህረት፣ እነዚህ በጣም ጠንካራ ተፎካካሪዎች ናቸው። ግን ከነዚህም የተሻሉ ደግሞ አዲስ ተወዳዳሪዎች ይመጣሉ ብዬ አስባለሁ። እንግዲህ ያው ውድድሩን እያየን የሚሆነው ነገር በዛ የምናየው ይሆናል።
ስለሺ የወንዶችን?
በወንዶችም ያው ጠንካራ ተወዳዳሪዎች አሉ። እነ ቦንሳ ዲዳ ያው በጣም ወጣት ልጅና ጠንካራ ነው። እስከ ማራቶን ድረስ በመሮጥ ላይ ያለ ልጅ ነው። የኔው አላምረው ያው የሚታወቅ ነው። በ track ላይ እና በቤት ውስጥ በ indoor ውድድር ላይ የሚታወቅ ልጅ ነው። እሱም በጣም ጠንካራ ተፎካካሪ ነው። ጌታነህ ሞላም ያው ብዙን ጊዜ እንደውም cross country እና የኮካ ኮላ የሚያዘጋጃቸው ውድድሮች ያው በማሸነፍ ይታወቃል። ልዑል ገብረስላሴም እንደዛው በጣም ጠንካራ ልጅ ነው እና አዳዲስ ልጆች የሚወጡበት ውድድር ስለሆነ ብዙ ጊዜ ይሄ ያሸንፋል ብሎ ለመገመት ከባድ ነው። ግን በጣም ጠንካራ ተወዳዳሪዎች ያሉበት ውድድር ነው።
እንግዲህ ክቡራን ተመልካቾቻችን በዛሬው ታላቁ ሩጫ በኢትዮጵያ ውድድር ወደ 42,000 የሚደርሱ ተሳታፊዎች ለመወዳደር እንግዲህ ተመዝግበዋል። እንግዲህ አጠቃላይ የተመዘገቡት በሙሉ ይሳተፋሉ ብለን ተስፋ እናደርጋለን። ይህ ቁጥር ደግሞ በዚህ 16 ዓመታት ቆይታ ውስጥ በጣም እጅግ በትልቁ እያደገ የመጣ ቁጥር ነው። ከዚህ በኋላም ከዚህ በላይ ታላቁ ሩጫ በኢትዮጵያ የተሻለ ያድጋል ተብሎ ይታሰባል። ንዋይ፣ እንግዲህ የህዝብ የተሳታፊ ውድድር ከደቂቃዎች በኋላ ይጀምራል። አሁን እንደምንመለከተው እንግዲህ የአትሌቶቹ ሩጫ ቀጥሏል። አጀማመሩ መልካም ይመስላል። አየር ሁኔታውም ያን ያህል የሚከብድ አይመስለኝምና እንግዲህ ጥሩ ነገር የምናይ ይመስለኛል። ምናልባት ከአየር ሁኔታው ጋር ከዚህ በፊት በጣም በጣም ጠዋትና ማታ ይቀዘቅዛል። በዚህ ሰዓት አካባቢ ግን የተሻለ ይመስለኛልና ለሩጫ ያለው አስተዋጽኦ አሁን የምናየው የአየር ሁኔታ ምን ይመስላል?
የአየር ሁኔታ በአሁን ሰዓት እየሮጡ ላሉት አትሌቶች በጣም ቆንጆ ነው። ያው ለተሳታፊው ያው ትንሽ እየቆየ በሄደ ቁጥር ያው ፀሐዩ ትንሽ ከበድ እያለ ይመጣል። ያው ቅዝቃዜ ውስጥ መሮጥ የተሻለ ነው ፀሐይ ውስጥ ከመሮጥና ጥሩ ነው። ያው ያን ያክል ከባድ አይደለም፣ ግን በጣም ቆንጆ አየር ላይ ነው ያለነው አሁን ብዬ ነው የማስበው።
ምናልባት ለመሰረት የተለየ ነገር ይኖራል ዛሬ?
አየሩ በጣም ጥሩ ነው። በጠዋት ስለተጀመረ ተወዳዳሪዎቹ በሙሉ ጉልበታቸው የመጨረስ አቅም ይኖራቸዋል። እንግዲህ ያው ለፈን ለሚሮጡ ሰዎች ግን ፀሐይማ መሆኑ ትንሽ ድካም ይፈጥርባቸዋል እንጂ አየሩ በጣም ጥሩ ነው ዛሬ።
ክቡራን ተመልካቾቻችን፣ እንግዲህ ዘንድሮ በተለይም ለተሳታፊዎቹ ሁለት መነሻዎች ተዘጋጅተዋል። የቀይና አረንጓዴ መነሻ ነው። አሁን እንደምንመለከተው ቀዮቹን እየተመለከትን ነው የምንገኘው። ቀይ ወደ 6000 የሚደርሱ ቀይ ለባሾች አሉ። እነዚህም ደግሞ በአንድ ሰዓት በታች ይገባሉ ተብለው የሚታሰቡት ናቸው። 600 ይደርሳሉ። 36,000 የሚደርሱት ደግሞ አረንጓዴ መነሻ ለብሰው የሚነሱት ተወዳዳሪዎች ናቸው። ወደ 36,000 የሚደርሱ ናቸው። እነሱ እንግዲህ ቀስ ብለው ከቀዮቹ በኋላ የሚደርሱ የሚሆኑት። ክቡራን ተመልካቾቻችን፣ እንግዲህ በተለያዩ ቦታዎች የሚገኙ ባልደረቦቻችንም የእነዚህን ተሳታፊዎች አስተያየቶች ሰዓታቸው ሲደርስ ማለት ነው ይዘው ወደ እናንተ ይቀርባሉ። አሁንም በድጋሚ አብራችሁ ነን።
ስለሺ፣ ምናልባት አሁን የምንመለከተው መስቀል አደባባይ ያለውን የህዝቡን ነገር ነው እያየነው ነው፣ በስክሪናችን ላይ እየተመለከት ነው እና ይህን ስትመለከቱ እንደው ኢትዮጵያ የሯጮች ምድር ናት የሚለውን ነገር ያጠናክራል ማለት እንችላለን።
ይሄን ስንመለከት ያው ህዝቡ መሮጥ እንደሚፈልግና መሮጥ እንደሚወድ ነው የሚያሳየው። ያው የሯጮች ምድር መሆኑን የምታውቀው ወደ ሰንዳፋ፣ ሱሉልታና ጃልሜዳ አካባቢ ጫካ ውስጥና እነኛ ተወዳዳሪዎቹን ስታይ ነው። እና እነኛ ያው የተሳታፊው ቁጥር ለ10 ኪሎ ሜትር እንደዚህ በሱ የሚደረግበት ውድድር ባልሳሳት ይሄ ይመስለኛል። ብዙ ጊዜ ያው በውጭው ዓለም በማራቶን ላይ ነው እና በ21 ኪሎ ሜትር እንደዚህ ላይ ነው እንደዚህ ብዙ ቁጥር ያለው። እና ያው ኢትዮጵያና ኬንያ ያው የአትሌቶች ምድር መሆኗ በዓለም ላይ የሚታወቅ ነው።
አዎ መሲ፣ የተለያዩ አካባቢዎች እንግዲህ በሩጫው አሳልፈሻል እና እንደዚህ አይነት የሩጫ atmosphere ኦች እንዴት ነው የምትገልጫቸው እስኪ?
ይሄ እንግዲህ ታላቁ ሩጫ በኢትዮጵያ ለኢትዮጵያ በጣም ትልቅ ነገር ነው ያመጣው። ማለትም በኢትዮጵያ ውስጥ እንዲህ አይነት ውድድሮች አይደረግም ነበረ። ከታላቁ ሩጫ በኋላ ነው እንግዲህ ህዝብ እየወጣ በጎዳና ላይ መሮጥ የጀመረው እና ይሄ በጣም ትልቅ ነገር ነው ለሰው። አንደኛ ከወር በፊት ጀምሮ ይሄ ውድድር ለመዘጋጀት ብዙ ሰዎችን በጠዋቱ መንገድ ላይ ታያለ፣ training ሲያረጉ፣ ልምምድ ሲያረጉ። ይህ በመሆኑ ጥሩ ነው ብዬ ነው የማስበው።
አሁን እንግዲህ ተመልካቾቻችን የወንዶቹ ሩጫ ሳር ቤት አካባቢ ደርሷል። ሴቶቹ ግን ቀደም ብሎም ስለጀመሩ ወደፊት ሄደዋል። እንደምንመለከተው አሁን ብዙ ነገር ማለት በጣም ከባድ ነው። ምክንያቱም ከፊት ያሉት መሪነት ላይ ያሉትም በርካታ አትሌቶች ናቸው። ብዙ የመነጣጠልም ነገር የለም ስለሽ እንደምንመለከተውና ውድድሩንስ እንዴት ታየዋለህ?
ውድድሩ ያው የወንዶች ውድድር ብዙ ጊዜ ጠንካራ ነው። አዳዲስ አትሌቶችም ያው ጉልበታቸውንና ማንነታቸውን የሚያሳዩበት ነውና እንግዲህ አሁን ያለው አያያዛቸው በጣም ጥሩ ነው። ፈጣን ሰዓትም ያስመዘግባሉ የሚል ግንዛቤ አለኝ።
ሴቶቹ ጎተራ አካባቢ ደርሰዋል። ሴቶቹ አዎ፣ አየሩ ትንሽ ጭጋጋማ ስለሆነ አትሌቶቹን በትክክል ማየት በጣም ከባድ ነው። የሴቶቹ ቀደም ብሎ 2 ሰዓት ላይ ስለተጀመረ እነሱ ጎተራ አካባቢ ደርሰዋል። የወንዶቹ ግን የሚጠበቁት ብሔራዊ ቡድን ድረስ መሳተፍ የቻሉ አትሌቶች ናቸው ተሳታፊዎችና እንዳልከው ውድድሩ በጣም ጠንካራ እንደሚሆን ነው። በተለይ አዳዲሶቹ አትሌቶች እንደዚህ አይነት ውድድሮች ላይ ራሳቸውን የሚያሳዩበት ስለሆነ ትንሽ ከበድ የሚል ይመስለኛል።
ልክ ነው። አሁን ይሄ ጥሩ ለነሱ ትልቅ አጋጣሚም ስለሆነ ብዙ ተመልካችም በሚዲያም ደረጃ ያው ቀጥታ ህዝቡ የሚያየውም ስለሆነ ትልቅ እውቅና ያለው ውድድርም ስለሆነ ለፕሮፋይላቸውም ስለሚጠቅማቸው ያው ብዙ አትሌቶች ተዘጋጅተው ነው የሚመጡት ይሄን ውድድር ለማሸነፍና ብዙ አትሌቶችም ለማሸነፍ ጉጉት አላቸው።
መልካም፣ እንግዲህ ካሉት አትሌቶችም እንግዲህ ከፊት በጣም አሁንም ቢሆን እጅብ ብለው ነው እየሄዱ የምንመለከታቸው ከተወዳዳሪዎቹ ውስጥ። አዎ እንግዲህ በትክክል የሚመሩትን ማየት በጣም ከባድ ነው፣ ግን ከፊት ላይ እና ምትኩ ፉፌ 46 ለብሰው የሚሮጡትን ጨምሮ ተሳታፊዎቹ ወደፊት አሉ። በአጠቃላይ እንግዲህ በወንዶቹ ምድብ ከ296 አካባቢ አትሌቶች ናቸው ተሳታፊዎች የሆኑት በዘንድሮው ታላቁ ሩጫ በኢትዮጵያ ላይ። በሴቶችም እንደዚህ በመቶዎች የሚቆጠሩ ናቸው ተሳታፊዎች መሆን የቻሉት። ከዚህ በፊት እንግዲህ በተሳትፎ ስለሽንም ጨምሮ በርካታ ስም ያላቸው አትሌቶች የተሳተፉበት ውድድር ነው። ኃይሌ ገብረስላሴም በዚህ ውድድር ተሳትፎ አሸንፏል። ገብረ እግዚአብሔር ገብረ ማርያም አለ። መሰረት፣ እንደው እዚህ ሩጫ ላይ መሰረት፣ እስኪ እዚህ ሩጫ ላይ እንደመሳተፍ እቅድ አለሽ ወደፊት?
እንግዲህ በዚህ በታላቁ ሩጫ ላይ ከአብዛኞቹ ሁሉም አትሌቶች በብዛት ተሳትፈዋል።
በዚህ ውድድር ላይ እንግዲህ ያልተሳተፍኩት እኔ ነኝ። እንግዲህ አንድ ቀን በዚህ ውድድር ላይ እሳተፋለሁ ብዬ አስባለሁ።
ምናልባት ወንዶቹ ወደ 12 የሚደርሱ በጣም ወሳኝ አትሌቶች ተያይዘው ፊት ለፊት አካባቢ እየመሩ የሚገኙበትን አጋጣሚ ተመልክቻለሁ ቅድም። በሴቶች ግን አንድ አምስት ስድስት የሚሆኑ ተነጥለው የወጡ ይመስለኛል እና በዚህ ሰዓት ተነጥሎ መውጣት አግባብ ነው? ያዋጣል?
እንግዲህ ሴቶቹ ትንሽ ርቀት ሄደዋል ይመስለኛል። ከወንዶቹ የተወሰነ ደቂቃ ስላለ ቢያንስ ከ5 ኪሎ ሜትር በላይ ስለሄዱ እንግዲህ ያው በጣም ጠንካራ አትሌቶቹ ተገንጥለው የወጡ ይመስለኛል።
መልካም፣ እንግዲህ ክቡራን ተመልካቾቻችን ውድድሩ አሁንም እንደመቀጠለ ነው። እንግዲህ አትሌቶቹ በደቂቃዎች ልዩነት እዚህ መስቀል አደባባይ ይደርሳሉ ብለን እንጠብቃለን። እንግዲህ አትሌቶቹ እዚህ ሲደርሱ ደግሞ አሸናፊዎቹን ሴቶቹን መሰረት እንዲሁም ደግሞ ወንዶቹን ስለሺ interview ያደርጓቸዋል። እንግዲህ የእነሱን interview አደራረግም እንግዲህ አብረን የምንመለከት ነው የሚሆነው። ንዋይ፣ እንግዲህ ውድድሩ ቀጥሏል። ይኸው ሴቶቹን ነው በአሁኑ ሰዓት እየተመለከትን ያለ ነው።
በትክክል የሚመሩትን ማየት አልቻልንም በሩጫው መሰረት። ስለዚህ ምናልባት ለነስለሽም ሆነ ለመሰረት ትንታኔ ለመስጠት በጣም የሚከብዳቸው ይመስለኛል። ምክንያቱም ከፊት ያሉትን አትሌቶች በትክክል ማግኘት ስላልቻልን።
አሁን እዚህ ጋር እያየን ያለ ነው በጣም ውድድሩ ከባድ እንደሆነ፣ የቦታው አቀማመጥ ከባድ እንደሆነ የሚያሳይ ነው። ምክንያቱም አትሌቶች የ10,000 ሜትር ውድድር ሳይሆን የሚመስለው almost የማራቶን ውድድር እየመሰለ ነው የሚመስለውና በጣም ዳገቱን ተረጋግተው እየወጡ ነው ያሉትና ትንሽ ከባድና ፈታኝ ውድድር ነው የሚሆነው። እንግዲህ አሁን እየመራ ያለው አትሌት በዛው ይቀጥላል ብሎ ለማሰብም ትንሽ የሚከብድ አይነት ነገር ይመስላል።
ውድድሩ ላይ እንግዲህ እየተመለከትን ያለነው ትንሽ ዳገታማ ቦታ ላይ ነው አትሌቶቹ እየሄዱ ያሉት። ያው ዳገታማ ቦታ ላይ በተለይ ያው አዲስ አበባ አየር ላይ መሮጥ በጣም ከባድ ስለሆነ ተወዳዳሪዎቹ በጣም በተጨነቀ መልኩ ይመስለኛል እየወጡ ያለው አሁን።
እንግዲህ በአሁን ሰዓት ልዑል ገብረስላሴ ከመሪዎቹ አንዱ ሆኖ እየመራ ይገኛል የወንዶቹ ውድድር። ግን ያው በጣም ጠንካራ ውድድር እንደሚሆን ይጠበቃል። ያው የቦታው አቀማመጥ ከቦታው አቀማመጥ አንጻር ያው ሰዓታቸውም ምናልባት ወደ 28 ከ50 አካባቢ እንደዚህ ወይ 29:00 አካባቢ ይገባሉ የሚል ግምት ነው የሚመስለኝ። ከቦታው አኳያ ብዛት ያለው ዳገት እንደዚሁ የሚቀጥል ከሆነ እንትኑን አላየሁትም የመወዳደሪያ።
ምናልባት ስለሺ መሰረት ያው ከመስቀል አደባባይ አድርጎ በሜክሲኮ አደባባይ፣ ሳር ቤት፣ ቄራ፣ ጎተራ፣ ማሳለጫ፣ ላንቻ፣ መሿለኪያ፣ መስቀል አደባባይ አድርጎ ነው የሚመጣው። ይህንን ቦታ ታሳቢ በማድረግ ምናልባት ኮርሱ ከበድ የሚል ይሆን? ቅድምም ስታነሱት ነበረ ቦታውን አቀማመጥ የሚከብድ ይሆን? ከዚህ በፊት ጃልሜዳም ነበረ አንዴም ሁለቴ የተካሄዱበት ነበረ እና ከዛ ጋር ሲነጻጸር እንደው ኮርሱን እንዴት ታዩታላችሁ?
እንግዲህ ከሳር ቤት ወደ ላይ ወደ ሜክሲኮ የሚመጡ ከሆነ በጣም እሱ ትንሽ ከበድ ያለ ዳገት ነው። ከሳር ቤት ወደ ሜክሲኮ ያለው እንግዲህ ሁሉም አካባቢ ላይ flat የሆነ አይደለም፣ ወጣ ገባነት የሚታይበት ስለሆነ ለተወዳዳሪ ደግሞ ያ ፈታኝ ነው።
ልክ ነው። ቦታውን ለመገመት ያው እላው ላይ ሮጠ ወይም ማየት ይፈልጋል እና ትንሽ ያው ጠንከር የሚል ይመስለኛል። እንደዚህ ያው ዳገትና ወጣ ውረድ ያለባቸው ቦታዎች ላይ ያው ፈጣን ሰዓት ለማስመዝገብ ትንሽ ይከብዳል። Flat ቢሆን እስከ 28 ከ20 ድረስ ይገባሉ ብዬ አስባለሁ። የወንዶቹ ትንሽ ያው ዳገታማ ነገርና ሚይዝ ነገር ካለው ያው ከዛ እየቀነሰ ይመጣል የሚል ግምት ነው ያለኝ።
ምናልባት ሁለታችሁም በተለይ መሰረትም ከቅርብ ጊዜ ወዲህ ከትራክ ላይ ውድድር ወደ ጎዳና የመውጣቱ ነገር አለና ሁለቱን እስኪ እንደው ስታነጻጽራቸው እስኪ ግለጫቸው ሁለቱን የጎዳናና የትራክ።
እንግዲህ ለረጅም ዓመት የሮጥኩት በትራክ ውድድር ላይ ነው። የጎዳና ውድድሮች በተወሰነ መልኩ አድርጌያለሁ። Half ማራቶኖችን 10 ኪሎ ሜትርን ሮጫለሁ። እንግዲህ ከዚህ በኋላ ያው ውድድሬን በጎዳና ውድድር ላይ አደርጋለሁ ብዬ አስባለሁ። ያው training ኤንም ጀምሬያለሁ። እንግዲህ ወደፊት ምን አይነት ውጤት እንደማመጣ ያው በውድድር ስገባ ነው የማውቀው የጎዳናውን ውድድር።
ስለዚህ ከበድም የሚለው ይመስለኛል የጎዳና ላይ ውድድር ይመስለኛል።
ሁለቱም ከባዶች ናቸው። ትራክም በጣም ከባድ ነው። ግን የጎዳና ላይ ውድድር በተለይ ማራቶን ሲሆን በጣም ያው ትዕግስትና እልህ አስጨራሽ ስለሆነ እሱ በጣም ትዕግስት የሚፈልግ ስራ ስለሆነ እሱ ጠንካራ ይመስለኛል የበለጠ።
ስለሺ ምናልባት ከቅርብ ጊዜ ወዲህ አትሌቶች የጎዳና ላይ ሩጫ ነው ምርጫ የሚያደርጉት።
በዚህ ምክንያት እንግዲህ ቀድሞ እንደነበራችሁት በጣም ውጤታማ አትሌቶች መምጣት አልቻሉ። ምክንያቱም ገና በለጋ እድሜያቸውም ወደ ጎዳና ወጥተው የመወዳደሩ ነገር አለና እንደው እሱን ውስጥ ምንድን ነው የምትለው?
አዎ፣ አሁን በአሁኑ ሰዓት በዓለም ላይ ያው በተጠቃሚ እኔ ያው እንግዲህ ስፖርቱ በአሁኑ ሰዓት ቢዝነስ እየሆነ ነው የመጣውና በጥቅም ደረጃ ያው ብዙ የጎዳና ውድድሮች ላይ መሳተፍ የተሻለ ተጠቃሚ ያደርጋል። በትራክ ላይ ደግሞ ያሉት ትራክ ውድድሮች አነስተኞች ናቸው ዓለም ላይ ያሉት። እነኛ ላይ ደግሞ ነጥሮ መውጣት በጣም የተለየ ብቃትና የተለየ ችሎታ ያስፈልጋልና ከዛ አንጻር ከውድድሮች ማነስና ከአንዳንድ ነገሮች አኳያ አብዛኛው አትሌት ያው ወደ ጎዳና ውድድር ላይ እየወጣና ለ career ኣቸውም ያው ቶሎ እያቆሙ ያለበት ሁኔታ ላይ ነው ያለው። ያ ግን ያው መሆን የለበትም የሚል እንትን ያለ አትሌቶች እድሜያቸውና እንትናቸውን ጠብቀው ወደ ጎዳና ውድድር ቢገቡ የተሻለ ይሆናል የሚል ግምት ነው ያለኝ።
በጣም ጥሩ። እንግዲህ ብዙ ነገሮች እናነሳለን ከነ ስለሽና መሰረት ደፋር ጋር። ቀደም ሲል እንግዲህ ውድድሩ ሲጀመር በነገራችን ላይ የ mobility ወይም ደግሞ የአካል ጉዳተኞች ውድድር ተካሂዶ ነበር። በ screen ኣችን ላይ አሁን ብንመለከተው የግሎባል አትሌቶች መድረሳቸው ነው። ማለትም እንግዲህ የቀራቸው በግምት ወደ 3-4 ኪሎ ሜትር የሚሆን ብቻ ነው። በ mobility ውድድሩ ላይ እንግዲህ ከተሳተፉት በወንዶቹ በላቸው አወቀ ነው አንደኛ መሆን ያጠናቀቀው። ሁለተኛ ደግሞ ሶስተኛ መውጣት ያጠናቀቀው። ሁለተኛ ላይ አበበ ተሾም አለ። ውድድሩን በበላይነት ያጠናቀቀው ደግሞ ደምሴ አበራ ነው። በሴቶቹም እንግዲህ ይኸው የ mobility ወይም ደግሞ የአካል ጉዳተኞች ውድድር ተካሂዶ ነበር። አንደኛ በመውጣት ያጠናቀቀችው ጸጋነሽ አማረ ናት። ገነትና ደግሞ ሰገድ ደግሞ ሁለተኛና ሶስተኛ መሆን ውድድራቸውን አጠናቋል። በነገራችን ላይ የታላቁ ሩጫ በኢትዮጵያ አንድ የምንመለከተው በርካቶችን የሚያሳትፈው ወይም ደግሞ የ mass ን የሚያሳትፈው ብቻ ውድድር ሳይሆን የህፃናት ውድድር አለ፣ የአካል ጉዳተኞችም ውድድሮች አሉና በርካታ ውድድሮች አሉባቸው። ያለፉትን ውድድር ተወዳዳሪዎች ስንመለከት ስለሺ ምናልባት በባለፈው ዓመት ታምራት ቶላ ነው ያሸነፈው። እሱ ደግሞ በኦሎምፒክም ኢትዮጵያን ወክሎ መሳተፍ ችሏል። ከዚህ በፊትም እንግዲህ የነበሩትን እነ ሀጎስ ብናነሳ ትልልቅ እነ ቲኪ ገላና በዚህ ውድድር አሸንፈው ስማቸውን ትልቅ ማድረስ የቻሉ ነውና እንደዚህ አይነት ውድድሮች በተለይ ለአዳዲስ አትሌቶች እንደ ትልቅ መነሻም ነውና ከዚህ አንጻር እናንተ እስኪ የምታስታውሰው የመጀመሪያ ውድድር እንዲህ አንተ ራስን በዓለም አቀፍ አደባባይ እንድትመጣ ያደረገ ውድድር የምታስታውሰው?
አዎ፣ ለእኔ ያው ታላቁ ሩጫ በኢትዮጵያ በተለይ የመጀመሪያ ውድድር በተለየ ሁኔታ የማስታውሰው ውድድር ነው።
ስለሺ ምናልባት ላቋርጥና መነሻውን አሁን የምንመለከተው የውድድሩ የሚካሄድበት ማለት ነው መስቀል አደባባይ መነሻና መድረሻውን አድርጎ በሜክሲኮ ለገሃር ደርሶ ሜክሲኮ ከዛ አፍሪካ ህብረት የሚሄድ ይሆናል። ከአፍሪካ ህብረት ቄራ አለ። ከቄራ በጎተራ ጎና ሲኒማ አድርጎ ወደ ግሎባል ሆቴል ፊት ለፊት አድርጎ በላንቻ እና መሿለኪያ አድርጎ እዚህ መስቀል አደባባይ የሚደርስ ይሆናል። እንግዲህ አቋረጥኩ ስለሺ፣ መቀጠል እንችላለን።
እና ያው የመጀመሪያው ታላቁ ሩጫ በጣም ለየት ያለ ውድድር የነበረ ውድድር ነው። ለእኔ የተለየ ውድድር ነበር ያ ውድድር። ከዛ በፊት ማንም ሰው አያውቀኝም። አዲስ ገና እዚህ መምጣት የነበርና እና ኃይሌ ደግሞ ሲድኒ አሸንፈው ነበር የመጡትና አብዛኞቹ ጠንካራ አትሌቶች በሙሉ የተሳተፉበት ነበርና ለእኔ ያው ጥሩ training እየሰራው ስለነበረ ያንን አጋጣሚ ተጠቅሜ እነሱን በልጬ የተሻለ እድል ይከፈትልኛል የሚል ግምት ነበረኝ። እንደዛም እንትን ብዬ ያው እስከ መጨረሻ ድረስ ተፎካክሬ ስድስተኛ ወጥቼ ነው ያጠቃለልኩትና።
ስለዚህ አንተ መነሻ ነው ማለት ይቻላል ትልቅ እንትን ያረክበህ።
ትክክል መነሻዬም ነው።
መሲስ እንግዲህ እያነሳን ያለነው ከስለሽም ጋር እንደዚህ አይነት ውድድሮች ለአዳዲስ አትሌቶች መነሻቸው ነው፣ ራሳቸውን የሚያሳዩበት ነው የሚል ነገር ነውና አንቺስ እንግዲህ አሁን በዓለም ታዋቂ ሆነሻል፣ ግን ሳትታወቂ የመጀመሪያ ውድድርሽን የት ነበር የምታስታውሽው? እስኪ።
እኔ መጀመሪያ ውድድሬን የማስታውሰው ለትምህርት ቤቶች ፊታውራሪ ሀብተ ጊዮርጊስን ወክዬ የተወዳደርኩበት ውድድር ነበር። በ3000 እና በ1500 ነው የመጀመሪያ ውድድሬን አድርጌ ዞኑን ወክዬ ለኢትዮጵያ ሻምፒዮን ላይ እዚህ አዲስ አበባ ስቴዲየም የሮጥኩት። በዛ ውድድር ላይ ሁለተኛ አንዱን ውድድር 1500ን አንደኛ በመውጣት ወደ ባንክ ስፖርት ክለብ የተቀላቀልኩበት መድረክ ያ ነበረ።
ንዋይ፣ ምናልባት በአሁኑ ሰዓት የወንዶች አትሌቶቹ 10 የሚሆኑት አንድ ላይ ቀርቷል ያለው። መጀመሪያ አካባቢ ቀደምም ስትሉት እንደነበረው ወሳኝ የሚባለው አትሌቶች እየመሩ ነው። አሁንም በኬንያዊ አትሌት መምራት ላይ ገናኝ ሴቶቹ እየደረሱ ነው የሚገኙት።
አዎ፣ እንግዲህ ማን እንደሆነች በትክክል ባናቃትም ልጅቷ ግን በጥሩ ብቃት እየጨረሰች ነው የምትገኘው። አዲስ ፊት ይመስለኛል እንግዲህ ዛሬ ያሸነፈችዋ ልጅ በደንብ አትታይም። ሁለተኛዋን በመግባት ላይ ትገኛለች።
መሰረት ምናልባት አንደኛ የወጣችው 332 የለበሰችው ፎንተን ተስፋ የምትባል ተወዳዳሪ ናት። ቀደም ሲል ግን ስተነትን ያንቺ እንደነበረችው በግምት የሰጣቸው ሌሎች አትሌቶች ነበሩ። በዚህ ውስጥ ያልተካተተች አትሌት ናትና ምናልባት እንደዚህ አይነት ውድድሮች ላይ አዳዲስ አትሌቶችን ብቅ የሚሉበት ነው። ቅድም እንዳነሳሽው አንቺን በኢትዮጵያ ሻምፒዮናና በትምህርት ቤት ውድድሮች ራስሽ እንዳሳየችው እሷም እንግዲህ ራሷን ያሳየችበት መልካም አጋጣሚ ይመስለኛል።
አዎ፣ እንግዲህ እቺ ልጅ ዛሬ ከተጠበቁት ውስጥ እንግዲህ በጣም ታዋቂ አትሌቶች አሉ። በዓለም አቀፍ ደረጃ የኢትዮጵያን ሰንደቅ ዓላማ ያውለበለቡ አትሌቶች ከአራት ከአምስት ያልተናነሱ አትሌቶች አሉ። እንግዲህ እነዚህን ሁሉ አሸንፋ የገባች በጣም ጠንካራና ጎበዝ ተወዳዳሪ ናት። እንግዲህ ኢትዮጵያ አንድ ደግሞ ወደፊት በትልቅ ደረጃ የምትጠበቅ አትሌት አግኝተናል ማለት ይቻላል።
አዎ እንግዲህ ወደፊት እቅዷንም እንግዲህ ዘጌት ብሎ ከአንቺ ጋር የሚኖራት ቃለ መጠይቅ የምትነግረን ይሆናል። አዎ ተመልካቾቻችን የተከታተላችሁት ያላችሁት እንግዲህ 16ኛው ታላቁ ሩጫ በኢትዮጵያ ነው። እዚህ ጊዜያዊ ስቱዲዮአችን ስለሺ ስህንና መሰረት ደፋርም ውድድሩን በመተንተን ከኛ ጋር ቆይታ ያደርጋሉ። ምናልባት ሰዓታቸውን ካነሳም በኋላም ከዚህ በፊት የነበሩትን ተወዳዳሪዎች ሰዓት የምናነሳና ተወዳዳሪዎቹ ደግሞ በዛሬ ያስመዘገቡት ውጤት ምን ይመስላል የሚለው ነገር በስፋት የምናነሳ ይሆናል። አሁን የወንዶቹ ውድድር ነው እንግዲህ የሚቀረን ማለት ነው። የሴቶቹ በፎንተን አሸናፊነት ፍጻሜን አግኝቷል። የመጨረሻ confirm የሚሆነው ግን ከዳኞቹ የምናገኘን ውጤት ያው የምናደርስ ይሆናል ማለት ነው።
እንግዲህ በወንዶቹ በአሁኑ ሰዓት ማለት ነው ልዑል ገብረስላሴ ወደ መሪነት መጥቷል። ኬንያዊና ጃዶ ፍቃዱ ደግሞ ሁለተኛና ሶስተኛ በመሆን እየተከተሉ እንደሆነ ነው አሁን መረጃው የሚያሳየን። ወደ ስድስት የሚሆኑ አትሌቶች አሁን እንደምንመለከተው መጨረሻ ላይ ቀርተዋል። አሁን እንደምንመለከተው ልዑል ገብረስላሴ እየመራ ነው የሚገኘው። እንግዲህ ወንዶቹም ለማጠናቀቅ እንግዲህ ትንሽ ደቂቃዎች እድሜ ብቻ ናቸው የሚቀሩት። ስለሺ፣ ግምትህ እየሰራ ነው?
እንግዲህ ያው ለመገመት ያው ትንሽ ይከብዳል። ልዑል ገብረስላሴ በጣም ጠንካራ አትሌት ነው እና እነ የኔው አላምረውም አሉ፣ ብዙ አትሌቶች አሉ፣ አዳዲስ አትሌቶችም ይኖራሉ ብዬ ነው የማስበው። እና አሁን ያው ወደ መጨረሻው አካባቢ እየደረሱ ያሉ ነው የሚመስሉት። ጥሩ ውድድር ነው እየተደረገ ያለው።
አዎ፣ ምናልባት እንግዲህ በዚህ ውድድር ላይ ከጊዜ ወደ ጊዜ የውጭ ሀገር አትሌት ተሳታፊዎችም እየመጡ ነው የሚገኙት። ከዚህ በፊት 2005 አካባቢ የኬንያ አትሌት እንዲሁ ሶስተኛ ሆኖ ያጠናቀቀበትን እናስታውሳለን። ምናልባት ያ ታሪክ አሁንም ሊደገም ይችላል። ምክንያቱም ከመሪዎቹ ተርታ የ11 ቁጥር ለባሹ የኬንያ አትሌትም ስለሚካተትበት ማለት ነውና ምናልባት የውድድሩን ደረጃ ከፍ በማድረግ ላይ ያለው ስራ በጣም ጠንካራ ነው ብሎ ማስቀመጥ እንችላለን።
የወንዶቹ በነገራችን ላይ እየገቡ ነው። የወንዶቹም እየመጡ ነው። ሴቶች መቀጠል ትችላለህ ስለሺ።
ልክ ነው። የኬንያ ተወዳዳሪዎች በጣም ጠንካሮች ናቸው። በተለይ በአስፋልት እና በጎዳና ላይ ውድድር ጠንካሮች ናቸው። እዚህም መጥተው ብዙ ጊዜ ያው አሸንፈው ባያውቁም ጥሩ ተፎካካሪ ሆነው ይጨርሳሉ። ዘንድሮም ጥሩ ተፎካካሪ የሚሆን እየሆነ ነው ያለው እና ጥሩ ፉክክር እንግዲህ ይመስላል።
አሁን እንግዲህ የወንዶቹም የመጨረሻው አካባቢ ይመስለኛል። የመጨረሻ ፉክክሮች ደግሞ በጣም ከባድ ናቸው።
አዎ፣ የወንዶች ውድድር በጣም አስደሳች የሚመስል ይመስላል። ምክንያቱም ወደ 500 ሜትር የቀራቸው ነው የቀራቸው። በአሁን ሰዓት አምስት ስድስት አትሌቶች አብረው ተያይዘው እየመጡ ነው ያሉትና ጥሩ የአጨራረስ ብቃት ያለው ሰው ነው ሊያሸንፍ የሚችለው። እዚህ 500 ሜትር ማለት በጣም አጭር ነው። እንግዲህ አሁን በአሁኑ ሰዓት 400 ሜትርም ሊቀራቸው ይችላል። ጥሩ የአጨራረስ ብቃት ያለው ሰው አትሌት ያው ሊያሸንፍ ይችላል ማለት ነው። እንግዲህ የምንመለከተው ይሆናል።
እንግዲህ ከነዚህ አትሌቶች መካከል ቦንሳ ዲዳ የአምና የሁለተኛ ደረጃን ይዞ ያጠናቀቀ አትሌት ነው። ዘንድሮ ተቀላቅሏል። በአሁኑ ሰዓት እንግዲህ ልዑል ገብረስላሴ እየመራ የሚገኝበት አጋጣሚ ነው። በዚህ በታላቁ ሩጫ በኢትዮጵያ 16 ዓመታት ታሪክ የመጀመሪያ ሌላ አዲስ አሸናፊ ልናገኝ የተቃረብን ይመስላል። ከኢትዮጵያ ንግድ ባንክ ግን አጨራረስ ላይ የሚፈጠሩ ነገሮችን አይታወቅም። እነ የኔው አላመረውም አለ።
አዎ እንግዲህ የወንዶቹ ምናልባት አዎ የወንዶቹ መጨረሻ መግቢያ ሰዓት ላይ ነው የሚገኙት።
አሁን ያው የመጨረሻው የወንድ ተወዳዳሪ እየመጣ ያለ ይመስላል። ሞተሩ እየታየ ነው።
ጥሩ ያጨራረስ ብቃት። በጣም ከባድ ውድድር ነው። አራት አትሌቶች ተያይዘዋል። በጣም ጥሩ ውድድር ነው። አራት አትሌቶች ተያይዘዋል። የአጨራረስ ብቃታቸው በጣም የሚገርም ነው። ኬንያው የሚያሸንፍ ይመስላል። በጣም የሚገርም ነው። በጣም አዎ፣ ኢትዮጵያ ያሸንፋል። በጣም ደስ ይላል። በጣም ደስ ይላል።
በጣም ከፍተኛ ፉክክር ነበር ስለሽ እንደተመለከተ።
በጣም ከፍተኛ ውድድር ነው። የሰከንዶች ልዩነት ነው መሀላቸው ያለው።
አዎ፣ በጣም የሚያስደነግጥ ውድድር ነው። እንግዲህ ያው ኬንያው በጣም ጠንካራ ተፎካካሪ ነው። ኬንያ ይመስለኛል ሁለተኛ የወጣው። እንግዲህ በአሸናፊነት ድሉን አጠናቀናል። በጣም ደስ የሚል ውድድር ነው። ያው ሁልጊዜም የወንዶች ውድድር በተለይ በጎዳና ላይ በጣም ከባድና ትልቅ ፉክክር የሚደረግበት ነው። እንግዲህ ያው አንደኛና ከሁለት በኋላ ኢትዮጵያ ወጥቷል። በጣም ደስ የሚል ውጤት ነው።
አዎ፣ ልዑል ገብረስላሴ ያሸነፈ ይመስለኛል። ያው ሙሉ መረጃው አልደረሰንም። ኬንያው አትሌት ግን በጣም በሚገርም ሁኔታ በጣም ተፎካካሪ ሆኖ
ምናልባት እዚህ ጋር 120 የለበሰው ነው በ screen ኣችን የተመለከትነው። እሱ ማለት አቤ ጋሻሁን ነው አንደኛ መውጣት ውድድሩን ያጠናቀቀው። ሁለተኛ ደግሞ የኬንያው ጁሩም ሉምባሴ ይመስለኛል። ሶስተኛው ደግሞ 93 ለብሶ የሮጠው ሙባረክ ሁሴን እንደሆኑ ነው አሁን በ screen ኣችን ላይ የተመለከትነው። ከፍተኛ ፉክክር የተደረገበት ነው። ምናልባት ሰዓትም ይዘህ ነበር። ሰዓት
ሰዓት ትክክለኛ አላቆምኩትም።
አልቆ አሁን እንግዲህ
አይ
ግን ከ28 ቤት እንደገቡ ነው።
28 ቤት እንደገቡ ነው እንትን የሚለው የውድድር አዘጋጆቹ ሙሉ መረጃ ሲያቀርቡ ሙሉ መረጃውን እንገልጻለን።
ባለፈው ውድድር በነገራችን ላይ ታምራት ቶላ በኦሎምፒክ ተሳታፊ የነበረው ሲያሸንፍ 28:44 ነው የገባው። የመጨረሻ ሰዓቱን የምናይ ይሆናል። ከዛ በፊት የነበሩት ሰዓቶች ስንመለከትም 30 አዝመራው የገባበት 30 11 10 እንዲሁም ደግሞ አጸዱ ጸጋዬ 29 21 የገባበት ነበር። ስለዚህ የዛሬው ሰዓት ጥሩ ይመስለኛል።
አዎ፣ እንግዲህ ይሄ ውድድር ያው ብዙውን ጊዜ ጠንካራ ውድድር ነው። ሰዓት ላሻሻለም ታላቁ ሩጫ የተሻለ ሽልማት የሚሰጥበት ነው። እኔም የዚህ ሽልማት ተቋዳሽ ነበርኩኝ በወቅቱና ሰዓት ማሻሻልም የተሻለ ተሸላሚ ያደርጋልና እሱንም መረጃው እንደደረሰን ብናቀርበው የተሻለ ይመስለኛል።
አዎ፣ ታላቁ ሩጫ እንዳልከው ጠቀም ያለ ሽልማት ሀገራችን ውስጥ ከሚያስገኙ ውድድሮች አንዱ ነው። 50,000 ብር ለእያንዳንዳቸው አንደኛ ለወጡት ሽልማት ያስገኛል። የመጨረሻ ሽልማትን ታስታውሳለህ?
እኔ አንደኛ ወጥቼ ስወጣ 25,000 ብር አገኘው። የሪከርድ 10,000 35,000 ብር አገኘው። በ93ኛው ማለት ነው። ሶስተኛው ውድድር።
አሁን በእጥፍ አድጓል። እሺ፣ አሸናፊዎች አገኘሽ?
አዎ፣ እንግዲህ በሴቶች ያሸነፉት አንደኛዋ እንደውም ለየት ያለ ስም ነው ያላት፣ ፎቴን ተስፋዬ ትባላለች። ሁለቷ ሙሉዬ፣ ሶስተኛዋ ታደለች። ሁለቱም እንግዲህ አዲስ ተወዳዳሪዎች ናቸው። እንግዲህ በጣም በሚያስገርም ሁኔታ ነው ይሄንን ውድድር አዲስ ተወዳዳሪዎች መጥቶ ማሸነፍ እና እንግዲህ በጣም ጥሩ ይመስለኛል።
አዎ፣ ቀደም ብለን እንዳነሳ ነው እንግዲህ ትልልቅ እናንተ ደረጃ ለመድረስ ራሳቸውን ትልቅ ያሳዩበት ውድድር ነው። ከዚህ በፊትም ቲኪ ገላና የለንደን ኦሎምፒክን የማራቶን ስታሸንፍ ከዛ በፊት በነበረው አመት ታላቅ ሩጫ ማሸነፍ የቻለች አትሌት ናት እና በጣም ትልቅ